የገለጸልን ወንድም ነው፣ ወጣት ነው።
እንኳን ደህና ቆየህ።
ዶክተር እንዴት ነህ? እስኪ እኛን ያስደመምክበትን ገለጻ ዓለም ላይ ላሉ ተመልካቾች እንክብካቤ ያበዛንበታል።
አይ ግድ ነው፣ ወደ ማንነታችን
ይህንን ልብስ በዚህ ሁኔታ እሱን መስለን አምረን እንድንመጣ ኃላፊነቱን ወስዶ ወራቤን ባህሉን እንድንመስል ትልቁን አስተዋጽኦ ያደረገው፣ ይህን ፕሮግራም በዚህ ሁኔታ እንድናሳካ ከወንድም ዘይኑ ጋር ተማክረው ይህን ውሳኔ ሰጠው እንደዚህ ደስ እንዲለን እንደ ሐቁ እዛው ቢሮ ውስጥም ሁኜ የተናገርኩት ዶክተር በገለጸልኝ ገለጻ በመምጣቴ ደስተኛ ሆኛለሁ። እዚህ ቦታ ላይ ዓለም ላይ ያሉ እህት ወንድሞች ይህን ፕሮግራም በማየታቸው ደስተኛ እንዲሆኑ የሚያደርገውን ከቱሪዝም ጋር ከባህል ጋር የተሳሰሩ ማንነቶችን እስኪ መድረኩን ላንተ እንለቃለን። ወአለይኩም ሰላም ወረሕመቱላህ።
ያው ስልጤ ዞን ነው ወዳችሁ የስልጤን ዞን ባህል፣ ታሪክ እና የቱሪዝም ቦታዎችን ማስተዋወቅ አለብን ብላችሁ ቆርጣችሁ ተነስታችሁ እዚህ በመምጣታችሁ በስልጤ ሕዝብ ስም መሰረት በጣም ነው የምናመሰግናችሁ። እንኳን ደህና መጣችሁ እላለሁ። አባይ ቦገሬት በጣም የምጠበኝ እንላለን። የስልጤ ማህበረሰብ ያው በኢትዮጵያ ካሉ ማህበረሰቦች ተዋዶ ተፈቃቅሮ የሚኖር ማህበረሰብ ነው። ይህ ማህበረሰብ በተለያዩ ጊዜ የመንግስት ሂደቶችን ያለፈ፣ ብዙ መስዋዕትነቶችን ከፍሎ ያለፈ ማህበረሰብ ነው። በእነዚህ መሰናክሎች ደግሞ ሳይበገር ማንነቱን፣ ባህሉን፣ ታሪኩን ጠብቆ still exist እያደረገ ያለ ማህበረሰብ ነው። ይህ ማህበረሰብ እንደ ሌሎቹ ማህበረሰቦች የራሱ ታሪክ አለው፣ ባህል አለው እና የተለያዩ የቱሪዝም site ኦች ያለው ማህበረሰብ ነው። ከታሪክ አንጻር በጣም በዚህ ሰዓት ይህን ሁሉ ታሪክ ማውራቱ ብዙም ጊዜ ስለማይኖር ዝም ብለን የስልጤ ማህበረሰብ more ታሪኩ መነሻቸው እና ግንኙነት የሚያደርግባቸው እንትኖች ከነዚህ ኢትዮጵያ ውስጥ ከተመሰረቱ ሱልጣኔቶች ጋር ብዙ ጊዜ መርተዋልም አስተዳድረዋልም። በሂደቱ የሚያሳልፉ ገጠመኝ እንትኖች ችግሮችንም ተጋፍጠዋል። ከእምነቱም ጋር ከምኑም ጋር ያሳለፈ ማህበረሰብ ነው። ከሀረላ አንስቶ እስከ ዘይላን ፌዴሬሽን ድረስ የሀዲያ ሱልጣኔትን፣ የተለያዩ ማክሱማይዝን፣ ሸዋ ሱልጣኔትን እነዚህ ነገሮችን ገብቶ የወጣ ያስተዳደረ ማህበረሰብ ነው። ሲል ሲል አሁን ያለውን territory ውን የያዘ እና በዚህ ሂደት ያለ፣ ይህም ሲቀጥል ደግሞ በተለያየ ጊዜ ደግሞ የማንነት ጥያቄዎችን ራስን በራስ ለማስተዳደር ሰፊ የሆነ ትግሎችን የከፈለ ማህበረሰብ ነው። በ1993 ነው ራሱን በራሱ ማስተዳደር የጀመረው። ማስተዳደር ከጀመረ ጊዜ ጀምሮ ያው ወራቤን እንደምታዩት በጣም የጥንት ወደ የ100 ዓመት ከተማ ነው የምትመስለው። እናንተም ተዟዙራችሁ እንዳያችሁ ተስፋ አደርጋለሁ። እና ይህን ከተማ በ20 ምናምን ዓመት ገንብቶ ለኢትዮጵያ ያሳየ ማህበረሰብ ነው። ይህ ማህበረሰብ ደግሞ የራሱ የሆነ በጣም እሴቶች አሉት፣ ትልልቅ እሴቶች አሉት። አሁን በዚህ ሰዓት በሁሉንም መጥቀስ ባይቻልም ለማህበረሰባችን ይጠቅማሉ፣ ለኢትዮጵያ ይጠቅማሉ ብለን ቢያንስ በስልጤም ተወላጆች የሚሆን በኢትዮጵያም በዓለምም ደረጃ ያሉ ሰዎች ቢያውቋቸው የተሻለ ነው የሚል እኛም ለይተን የያዝናቸው አሉ። አንደኛው የስልጤ ማህበረሰብ በአመቱ ሁሌ የሚገናኘው በአረፋ ነው። የአረፋ ባህል በስልጤ ሁሉም ሰው ዚያራ የሚያደርግበት መጥቶ አሁን ልጅ በአረፋ መጥቶ ካልዘየረ እንደ ሞተ ነው የሚቆጠረው በስልጤ ማህበረሰብ ማለት ነው። መጥቶ እናትን አባትን በቃ በግድ መጥቶ መዘየር መቻል አለበት። ስለዚህ ይሄ ማለት ለእናትና ለአባት ያለ ፍቅር በስልጤ ማህበረሰብ በጣም ትልቅ ነው ማለት ነው። ስለዚህ መጥተህ ትዘይራለህ፣ ያለው ማህበረሰብ ችግር ታያለህ፣ ትንከባከባለህ። በዚህ ሂደት ደግሞ ባህሉ ሲደርስ ከመድረሱ በፊት ሴቶች የራሳቸው ስራ አላቸው፣ ወንዶች የራሳቸው ስራ አለ። ብዙ ጊዜ ባህል ሲታሰብ ሴት ብቻ ሰርታ የምታቀርበው ነው እንትን የሚል ነው የሚጎላው ማለት ነው። ግን በስልጤ ማህበረሰብ እንደዛ አይነት ነገር የለም። ወንዱም የራሱ ድርሻ አለው። Even ልጆቹ ሴት ልጃገረዶቹም የራሳቸው ድርሻ አላቸው። አሁን በሴቶቹ ልጃገረዶቹ ቤቱን የማስዋብ በእነዚህ በሶስቱ የስልጤ ቀለሞች ናዞ፣ በርበሮ፣ ጥቁር ቀለም አለ። በእነዚህ ቀለሞች ማስዋብ።
የለበስነው ልብስ ማለት ነው።
ይሄ የለበስነው ልብስ በእነዚህ ቀለሞች አረፋ ሲደርስ ቤቱ ይዋባል። ተፈጥሯዊ ቀለሞች ናቸው። እነዚህ በአካባቢ የማይገኙ ናቸው። እነዚህ የራሳቸው እንትን አላቸው። እነዛ የስልጤን አንድነት የሚገልጽ ናቸው። እነዚህ ትርጓሜዎቹ ማለት ነው። ነጩ ደግሞ በሙስሊም ማህበረሰብ ብዙ ጊዜ የሚዘወተሩ የነጭ ልብሶች እና እነዚህ የስልጤ ባህላዊ ባህል።
እና ጦርና ጋሻ።
የነጩ ላይ የስልጤ ባህላዊ ምግብ አለ፣ አተካኖ የሚባል በአፍሪካ ድንቃ ድንቅ ያስመዘገበ ነው አለ። ትልቅ አተካኖ ባህል እንትኑ ትልቅ መሻይኮች ሲገኙ እና ትልልቅ ስብሰባዎች ሲገኙ የሚቀርብ ምግብ ነው። ዋናው ምግብ ከመብላት በፊት የሚቀርብና ሰዎች enjoy የሚያደርጉበት በጣም የሚያምር፣ ሁሉም ሰው ቢቀምሰው ደስ ይለኛል። ለምን የሚያምር ምግብ ነው። ቀለል ይላል። በቡላና በአይብ እና በቅቤ ተሰርቶ ይቀርባል። ስለዚህ እነዚህ ሲቀርቡ የሰዎች በጣም እነሱ እሱ መነሻና እነዚህ የእስላማዊ እንትኖችን ለመግለጽ እንትን ያደረገ ነው። ጥቁሩ ደግሞ ይሄ የስልጤ ማህበረሰብ የቁርአን የሚቀራበት የራሱ የሆነ የአቀራር system አለው። የተለያየ የአቀራር system።
ለሁን ጨምሮ።
ለሁን ጨምሮ። ልሁ አሁን የጥቁሩ ቀለም እንትን ድሮ አሁን እንደምንቀራው ብዙ መጽሐፎች ምናምን ስላልነበረ በልሁ ይሰራ ነበር በጣውላ። ስለዚህ ዛሬ የምትወስዳት ኖት በዛች ጥቁር ቀለም መድ አለች፣ መድ አለ፣ እሱ እየተጠቀሰ የሚጻፍ ነው። ስለዚህ እነዚህ ነገሮችን የያዘ ቀለም ነው። በቃ አረፋ ሲደርስ በእነዚህ እንትኖች ይደምቃል። ወንድም መፍለጥ ያለበትን፣ ሰንጋ ማቅረብ ያለበትን፣ ሴቷ ደግሞ የተለያዩ የሴቶች ምግቦችን የምታዘጋጅበት ሁኔታ አለ። ስለዚህ አንዱ ትልቁ እሴቱ በስልጤ ማህበረሰብ ዓመታዊ እነዚህ ነገሮችን ለማክበር የሚያደርገው ሃይማኖቱ ከሚያዘው በተጨማሪ እነዚህ ነገሮች የሚያከናውኑበት ሁኔታ አለ። ሌላው ትልቁ የስልጤ የሽምግልና ስርዓቱ የራጋ ሴራ በጣም ትልቅ ማህበረሰቡን እንደ ማህበረሰብ ቀጥ አድርጎ እምነቱንም ባህሉንም ማህበረሰቡን ከሌሎቹ ማህበረሰቦች ጋር ተናቦ ተዋዶ እንዲኖር ከየትኛውም አሁን ከጎረቤት ካሉ ብሔረሰቦች ከየትኛውም ጋር ግጭት የለበትም። ተግባብቶ ነው የሚኖር still። ያ ማለት አንደኛ ውስጥ ላይ የሚያስተዳድርበት የራሱ ስርዓት አለው፣ ውጭ ላይ የሚያስተዳድርበት የራሱ ስርዓት አለው። ከሌሎቹ ከውጮቹ ጎጎት የሚል ስርዓት አለው። ፌዴሬሽን ልክ እንደ አሁን ፌዴሬሽን እንደሚባለው የራሱ የሆነ ጎጎት የሚል እንትን አለው። ሴራ እንትን ሲያነገያ የሚባል ከኦሮሞ እንትን ጋር ተዋደው ማህበረሰብ ጋር እንዴት ችግሮች መፍታት እንዳለበት የሚያውቅ ነው። ስለዚህ እዛ አካባቢ ምንም ይሄ እሴት የበለጠ ደግሞ ጠንክሮ ሲሄድ ለዓለምም እና ለእንትንም ይጠቅማል የሚል ያየንበት ሁኔታ አለ። ሌላ ደግሞ ከስልጤ ማህበረሰብ እናትና አባት ሲሞቱ የሚደረግ ስነ ስርዓት አለ። በዚህ ስነ ስርዓት ላይ ለምሳሌ እናት ወይም አባት ሲሞት ከተቀበረ በኋላ፣ ሰብር ከደረገ በኋላ፣ ሁሉም ካሳበረ በኋላ ጥያቄዎች ይጠየቃሉ። የሚጠየቁት ምንድን ነው? እናት ወይም አባት ይህን የለቅሶ ስነ ስርዓት ለማከናወን የአጎት ቤተሰቦች ይጠይቃሉ። እንዴት ነው ይህንን እንትን ስነ ስርዓት እናካሂደውና የስልጤ ብሔረሰብ የስልጤ ሽማግሌዎች መብት ይስጠን ብለው ይጠይቃሉ። ስለዚህ ሲጠይቁ መብት ከመስጠታችን በፊት ይህንን የሞቱት ወይም እናት ወይም አባት እንዴት ነበር ያሳከማችኋቸው? እንዴት ነበር የታመሙት? እንዴት ነበረ ታመው ቤት ውስጥ ሲሆኑ ሽንት ማን አወጣላቸው? ማን ሰውነታቸውን አጠባቸው? ተብሎ ይጠየቃል። ልጅ ቤተሰብ ማለት ነው። ስለዚህ ይህ ሲጠየቅ እነሱ ደግሞ የአጎት ቤተሰቦቹም ልጆቹም ስለሚቆሙ ቀብሮ ስነስርዓት ላይ ይህን ካደረጉ አድርገናል ይላሉ። ካላደረጉ ደግሞ ማዕቀቦች አሉ ማለት ነው የሚከተለው። ስለዚህ ምንድነው አባትና ልጅን ምን ያህል ማክበር፣ አብዛኛው ባህሎቹ የሚያሳዩት አባትና ልጅን ማክበር፣ አባትን ማክበር፣ እናትን ማክበር እንዳለብህ ያሳያል። ትልቁ ነገር ሌላው ደግሞ የመተጋገዝ ባህሉ የስልጤ ማህበረሰብ ወደ በጣም ከ40 በላይ የመተጋገዝ ባህሎች አሉ። ትንንሾቹ ነገሮች ከእርሻ የሚጀምሩ፣ ለምሳሌ ለአንተ አንድ እርሻ ብቻ አንድ በሬ ካለ፣ ለሌላው አንዱ በሬ ካለ ሁለታችሁ አገናኝ አድርጋችሁ የምትሄዱበት ወይ ደልደበሎን ወይም ጎቶቼ የሚባል ነገር አለ። እንደዛ እንትን አስተሳስረህ የምታርስበት፣ ወተት ከሌለ ላይብ ተብሎ የሚሰጥበት፣ ለደረት ተብሎ የሚሰጥበት ሁኔታ፣ እንደዚህ ፍየሎች እንደዚህ ነገሮችን የመሰጣት ሁኔታ አለ። ይሄ ብቻ በዚህ የሚቆም አይደለም። ማህበረሰቡ ውጭም ድረስ አሁን ለምሳሌ በዘመናዊ መልኩ ስታየው ከተሞች ላይ ስልጤ ማህበረሰብ ወይ ሲጀምር ከሊስትሮ ሊጀምር ይችላል፣ ወይ ከሆነ ነገር ሊጀምር ይችላል። ከሻይ ቤት ሲጀምር በሻይ ቤቷ ቀጣይ አታገኘውም፣ ተመልሶ ይወጣል። ያችን ሻይ ቤት ሲለቃት ለሆነ ዘመዱ ወይም ለሆነ ወንድሙ አስረክቦት እሱ ይወጣል ማለት ነው። ስለዚህ እንትኑ የቢዝነስ እንትኑ continuous ያለው እና ሰዎች መለዋወጥና የተሻለ income እንዲኖራቸውና በኢኮኖሚውም ፊት አድርገው ኢትዮጵያ ውስጥ ተጽዕኖ እንዲያደርጉ የሚያደርጋቸው ትልቁ ነገር ይሄ ነው፣ የመተጋገዝ ባህላቸው ነው። እና ለሰዎቹም ለራሳቸው ብቻ ሳይሆን ለሌሎቹም ሲረዱ በዛ መልኩ የመተጋገዝ ባህላቸው በጣም ትልቅ ማህበረሰብ ነው። እሴቱ በትንሽ በዚች ፕሮግራም የምናጠቃልለው አይደለም። ከቱሪዝም አንጻር በጣም ሰፊ የሆነ የመልካም እንትኖች ያሉበት፣ መልካም ምድሮች ያሉበት፣ ተፈጥሯዊና ታሪካዊ ነገሮች ያሉበት አካባቢ ነው። አንዱ የስልጤ ማህበረሰብ ሀረ ሸይጣን የሚባል ሐይቅ አለ። ይሄ ሐይቅ ቀለማማው ሐይቅ ወይም ቀለሙን የሚቀያይር፣ በጣም ቀለሙን ይቀያየር። አንዳንዴ ስትሄድ ጥቁር ሊሆን ይችላል፣ አንዳንዴ ነጭ ሊሆን ይችላል፣ አንዳንዴ ደግሞ ብርቱካናማ ይሆናል። ማንም ሰው ድንጋይ ወርውሮ እንትኑ ላይ ማስገባት አይችልም። ሐይቁ ላይ ከዳር ቆመህ ድንጋይ ስትወረውር አታደርሰውም። ሁሉም ሰው ይሞክረዋል እዛ ሲሄድ።
ስትናገረው ራሱ አሁን ሰው ካልሞከረ የማያምነው ነገር ነው።
አሁን እኔ እዛ ቦታ ላይ ለሰዎች እንደዛ ነው እንደዚህ ስል አያምኑኝም። እኔ እያወራኋቸው እነሱ ይሞክሩታል እንትኑ። ስለዚህ እንደዚህ አይነት ነገር ስላለ የማንም ሰው መጥቶ ማየት አለበት የሚል እንትን አለኝ። አንዳንድ ሰዎች ሀረ ሸይጣን የሚለው በስልጥኛ ዕጣን ጨምር ማለት ነው። ሀረ ሽጣን ማለት ዕጣኑን ጨምረው ማለት ነው። ያ የተባለበት ዋናው ምክንያት የድሮ የስልጤ አባቶቻችን የሚገልጹት እንትኑ ሐይቁ volcanic eruption ነው የተፈጠረው። በድሮ ጊዜ volcanic eruption ስለነበረ ጭስ ነበረው። ስለዚህ ያ ጭስ ሲወጣ ልክ እንደ ዕጣን ስለወጣ ያንን አይተው ነው እነሱ፣ አሁን የለውም እንደዛ አይነት ነገር፣ ያን አይተው ነው ስሙን የሰጡት። ሐይቁ በጣም የሚያምርና ማንም ሰው ሄዶ ሊዝናናበት የሚችል ቦታ ነው እና ኑ እና ጎብኙ ነው የሚል ነገር ያለን። ወደ ሌላ ደግሞ አባይ ጡፋ የሚባል ሐይቅ አለ።
እዚህኛው ጋር እሺ፣ አንድ ላይ ሁሌም በኋላ የምትመልስናለህ። ለቱሪዝም ክፍት ነው። እዚህ ቦታ ብመጣ አሁን ሎጅ አለ፣ ቤተሰቦቻችን ይዘን ብንመጣ እነዚህ ይህንን ማያይዘህ አብረን።
እነዚህ ቦታዎች አሁን የመንገድ ችግር የለባቸውም። አሁን ለምሳሌ ሀረ ሸይጣን ሐይቅ የቅበት ከተማ አስተዳደር ውስጥ የሚገኝ ነው። ከአዲስ አበባ በ140 ምናምን ኪሎ ሜትሮች ውስጥ የሚገኝ ቅርብ ነው።
ቅርብ ነው።
ከዋናው አስፋልት እስከ ሐይቁ ድረስ 2 ኪሎ ሜትር ነች። የጥርጊያ መንገድ ያለ normal ጥርጊያ መንገድ በክረምትም ይወስዳል። ልክ ከእንትኑ ዳር ካለ ቅበት ከተማ ከመድረስ በፊት ልክ ልደርስ አካባቢ ታፔላዎች አሉ ያንን ሐይቁን የሚያመላክቱ። ስለዛ በዛ ሄዶ ማንም ሰው ሊጎበኝ ይችላል። ሌላው ከአባይ ጡፋ ሐይቅ የሚባል አለ። በዛው በሰንሰለት ነው ያሉ እንትኖች። አሁን አረ ሸይጣን ላይ ሆነህ አባይ ጡፋ ሐይቅን ታየዋለህ ማለት ነው። መልክዓ ምድሩ ከፍታ ላይ ስለሆነ እዛ ላይ ታየዋለህ። ያኛው ወደ 1334 ሄክታር ላይ ያረፈ ሐይቅ ነው። ወደ 9 ሜትር ጥልቀቱ አለው። አሳዎች ይረቡበታል። ወጣቶችም ተደራጅተው የጀልባ አገልግሎት ይሰጡበታል። እናንተም ጊዜ ካላችሁ በጀልባው ተንሸራሽራችሁ ብታስተዋውቁልን ደስ ይለናል። የእንስላስ ተራራ 3281 ሜትር ከፍታ ያለው ነው ከባህር ጠለል በላይ። እሱ ላይ ሆነ እና እንትን ሻሸመኔ፣ ዝዋይ፣ ናዝሬት እነዚህ እነዚህ ይታያሉ። እዛ እንትኑ ላይ ሆነ ማለት ነው። ያ ተራራ ግን ተራራ ላይ ሆነ በጣም ነፋሻ የሚያምር ከፍተኛ የሆነ የንፋስ እንቅስቃሴ ያለው ቦታ ነው እና ለንፋስ ኃይል መውጣት ይቻላል። አስፋልትም አለው፣ አስፋልት አለው የራሱ። አሁን የሚሰራው ከወራቤ በጆባር የሚሰራው አስፋልትም ይነካዋል። ከቡታጀራ ወልቂጤ በሚወስደው መንገድ ላይ ያ ተራራ ነው። ማንም ሰው ሊሰራ እንትን ሊል ይችላል።
እሱ ተራራ ላይ እሱን ሰንሰለት ይዘህ ስትሄድ ደግሞ ብዙ ታሪካዊ እንትኖች ያሉበት ነው። ለምሳሌ አሁን ጊስት ጣይራት መስጊድ በድንጋይ ተፈልፍሎ የተሰራው በ15ኛው ክፍለ ዘመን የተሰሩ መስጊዶች አሉ። አሁን ስልጤ በጣም ውስጡ ስትገባ ብዙ ታሪካዊ ነገሮች ያሉበት አንዱ እኛም ስንሄድ ራሱ ያንን ጊስት ጣይራት መስጊድ በጣም ነው የምንቸገረው፣ አሰራሩ ማለት ነው። ምን ያህል የድሮ እናቶቻችን ተቸግረው እኛን እዚህ ደረጃ ለማድረስ የለፉ መሆኑን ታሪክ በደንብ ማወቅ ያስፈልጋል የሚል እንትን አለኝ። በዚህ ተራራ ላይም ብዙ ሌሎችም ታሪካዊ እንትኖች ያሉበት ነው። አንዱ ትልቁ የሙጎ ተራራ ነው። እሱ ወደ 3277 ሜትር ከፍታ ያለው ነው። እሱ ተራራ ላይ ሆነ የጅማን ማየት ትችላለህ። በደንብ ሄደ አሁን ብታየው በደንብ የተጠቀጠቀ ደን ያለው ነው፣ ግን ይታያል። በማታ ከሄድክ ብዙዎቹን ቦታዎች ታያቸዋለህ እዛ ላይ ስትሆን ማለት ነው።
በዚህ ደረጃ ቅርብ ለቅርብ ናቸው ማለት ነው።
አሁን እሱ ተራራ ላይ መንገድ አስፋልት ያልፋል ከስሩ። ከወልቂጤ ሆሳዕና በሚወስደው መንገድ ላይ ማንም ለእንትኑ ለመጎብኘት የሚቸገርበት ነገር የለም። እኛም ባለፈው የአረፋ ባህል እዛ ላይ ነው ያከበርነው። በጣም ያምራል። ማንም ሰው ሊዝናናበት የሚችል ነው የሚል ነገር ነው ያለን። ትልልቅ ዋሻዎች አሉ ስልጤ ዞን ላይ ከ200 በላይ የሆኑ ዋሻዎች አሉ። አንዳንዶቹ ዋሻዎች እስከ 1000 ሰው ሊይዙ የሚችሉ ውስጣቸው ትልልቅ ዋሻዎች ያሉበት የመዣር ዋሻ ምስራቅ አዘርነት ላይ የሚገኝ ነው። ከተራራው ስትወርድ ብዙ ታሪካዊ ነገሮች አሉ። ከሞጎ ተራራ ስትወርድ የአጀሌ መስጊድም መካነ መቃብርም ታያለህ። የአጀሌ መስጊድ እና መካነ መቃብሩ አሁን የስልጤ ማህበረሰብ እንደ ማህበረሰብ እንዲቆይ ከአባት ተብለው የሚወሰዱት አጀሌ ናቸው። አሁን ያላችሁበት ሙዚየም የእነሱንም ታሪክ በሚያመላክት መልኩ የተሰራ ነው። የአምስቱም ጊስቲቻም እነዚህ የስልጤ ማህበረሰብ ለወንዱም ለሴቱም እኩል አመለካከት ያለው ሁሉንም በየድርሻው የሚያመላክት ማህበረሰብ ነው። ስለዚህ የዛሬ 500 ዓመት በፊት ለሴቶችም ማዕረግ ይሰጥ ነበር። ለወንዶች ገራድ እንደሚባለው ለሴቶቹም ጊስት ብሎ ማዕረግ ይሰጥ ነበር። ይህ ሲሰጥ ባላቸው አንደኛ በሃይማኖታዊ እንትኑ የማስተማር ብቃታቸው፣ በጀግንነታቸውና በግብርና በሚያሳዩት እርባታቸው እና ትውልድን በመቅረጽ የሚያደርጉት እንቅስቃሴ መነሻ አድርጎ ታሪክ የመዘገበው still ድረስ የሚነሳ አሁን ቅርብ ጊዜ ይመስላል ስለነሱ ታሪክ ሲነገር። ስለዚህ ይሄ እነዚህ ነገሮች ያሉበት ማህበረሰብ ነው። እንደ ማህበረሰብ ደግሞ ይሄንን የበለጠ አጠናክረን ለመሄድ ሰፊ ስራዎችን እየሰራን ነው። ዛሬ ደግሞ እኛ ለማስታወቅ እናንተ መምጣታችሁ አበዛው መሰለኝ።
አይ፣ በጣም ተመስጠን ነው እየሰማን ያለ ነው።
አድማጭ ተመልካቾች፣ እናንተም ጥያቄ ካላችሁ ጠይቁ። ወንድማችን አብሮን ያለው እሱ አበዛው ይላል፣ እኛ ደግሞ ገና ምኑ ተነካና እያልን ነው። በጣም ነው እየተደሰትን ያለ ነው። ሱብሃነላህ፣ ይህ 724 Live ፕሮግራም እንደዚህ አይነት ውብ ነገሮች ጋር፣ ውብ እሴቶች ጋር እንድንገናኝ ምክንያት ስለሆነ አላህ እናመሰግናለን። ዶክተር እየነገረን ያለው ነገር ለሁላችሁም ግልጽ የሆነ መልእክት ያለው ይመስለኛል። እስኪ እሱ የሚያስተላልፈውን መልእክት ሰምተን እኛ ደግሞ የገባንን ተጨማሪ እዛ ላይ እንጨምርበታለን። ምን ይጠበቃል ከስልጤ ተወላጆች እንደዚሁም ከመላው ኢትዮጵያ እንደዚሁም ከሙስሊሙ ህብረተሰብ እነዚህን ታሪካዊ ነገሮች፣ ታሪካዊ እሴቶች፣ ታሪካዊ ማንነቶችን እንደ ቱሪዝም መጥቶ ገንዘባቸውን invest አድርገው ቢሰሩ የሚያዋጣበትን ምን ምን ምሳሌ እኔ ከተደሰትኩበት አንዱ እዛ ቦታ ላይ መተን invest ማድረግ ቢፈለግ ለዛ ምቹ ነገር አለ ወይ ብዬ ስጠይቅ ምንም ጥርጥር እንዳይገባህ አልከኝ። እስኪ ይህን ሁሉም ቢሰማው እንተም አግዘው።
በተለይ እንደዚህ አይነት የቱሪዝም ስፍራዎች፣ እንደዚህ አይነት ኢንቨስትመንቶች በኢንቨስትመንት context የመጀመሪያው security ነው። ከዛ peace ነው፣ ሰላም ይፈልጋል። Secure መሆን ይፈልጋል። አንድ investor ወደ ስልጤ ዞን ሄጄ invest ማድረግ እፈልጋለሁ ሲል የመጀመሪያ የ investor ሀሳብ የሚያቀርበውና ጥያቄው ሰላም ነው። ስልጤ ዞን ከሰላም ጋር ምን ትመስላለች? አንድ invest ለማድረግ የመጣ ሰው በጣም በርካታ እንደዚህ አይነት የቱሪዝም ስፍራዎች ግብግቡ እዛ አካባቢ ካሉ ወጣቶች፣ እዛ አካባቢ ድርሻ አለኝ የሚሉ የመሬት ባለቤቶች የሚል በጣም ከፍተኛ ያው በሙያ ስንከራከርባቸው የነበሩ፣ ስንሄድ ስናይ በኢንቨስትመንት የተሰጡ ቦታዎች ግብግብ ያለባቸው ናቸውና ስልጤ ዞን ከዚህ አንጻር ይሄንን ለማልማት የሚመጣ ሰው ቢኖር ከዚህ አንጻር ምን ያህል ዝግጁ ነው? ምን ያህል የተዘጋጀስ? ከዚህ ከሰላም ከመሬት አቅርቦት ጋር የተያዙ ነገሮች ምን ይመስላል?
ከሌሎች ግብአቶችም ጋር።
በጣም አመሰግናለሁ። በአጠቃላይ ያነሳችሁት ሀሳብ በጣም ጥሩ ሀሳብ ነው። እንደ ዞን እኛ ጥናት አጥንተናል። 2015 2016 ላይ ጥናቶች አካሂደናል። በስልጤ ዞን በቱሪዝም ላይ ያለው opportunity and challenge የሚል ጥናቶች አካሂደናል። ከ opportunity ዎቹ ከእድሎቹን ስናያቸው በጣም ሰፊ የሆኑ እድሎች ያሉት ነው። ቅድም እንዳልከውም አንዱ ሰላም ነው። የስልጤ ማህበረሰብ ያው ከወገሪት ነው የሚጀምረው። አበይ በወገሪት መጣ፣ መንግስትም ወገሪት ይሁን፣ ኡመትም ወገሪት ይሁን ምናምን ብሎ ነው ዱዓም ሲያደርግ ከሰላም ሰላም ነው መጀመሪያ የሚያስቀምጠው። በወገሪት መጣ በወገሪት ሂድ እንደዚህ ብሎ ነው የሚጀምረው።
በሰላም የመጣ በሰላም ሂድ።
የወገሪቱን ገላይ ዶን ይላል።
የሰላም መንገድ
ላመት ነው። በሰላም ለምሳሌ ስትሄድ ቀስም ዋናው በሰላም መድረስ ነው እና በሰላም ስትሄድ ነው የተሻለ ቦታ መድረስ የምችለው የሚል ያለው ማህበረሰብ ነው።
ቅድሚያ ይሰጣል።
ቅድሚያ ይሰጣል እና ማንም እንግዳ ሲመጣ ነግደት ይሉ ይወዴን ይላል። ምንም ሁን ምንም እንወዳለን እንግዳ ስትል ማንም ሰው በር ላይ ወይም ግቢ ላይ ሲገባ እንግዳ ስትለው የወዴን ነው የሚልህ፣ እንወዳለን ማለት ነው። ያ ማለት ጥቁሩን፣ ቀዩን፣ ሙስሊሙን፣ ክርስቲያኑን እሷ ብቻ እንግዳ ሁን። እንደውም ትልቅነቱ ለሌላ ብሔረሰብ ለሌላ እምነት እንትን ይሰጣል፣ ክብር ይሰጣል፣ Value ይሰጣል።
Value ይሰጣል።
ትልቅ quality እሱ ነው። አሁንም የስልጤ ማህበረሰብ የትም ብትሄድ የሌላውንም ብሔረሰብ ቋንቋውንም ባህሉንም ለምዶ ነው የሚኖረው። ወደ adapt ያደርጋል፣ የራሱን ያከብራል። በእምነቱ ጠንካራ ነው። የእምነቱ የራሱን በጣም ያከብራል፣ ሌሎችን ያከብራል። እንደውም adapt አድርጎ exist ያደርጋል። አሁን የአስተሳሰቡ ከዚህ የተቀረጸ ስለሆነ ማለት ነው። ስለዚህ ሰላም አንደኛው ቅድም በተባሉ የቱሪዝም ቦታዎች ላይ እንደዚህ አይነት የሰላም ችግር የለም። ስለዚህ ማንኛውም ሰው ለጉብኝትም ቢሆን ቢመጣ በ politely በምንም ነገር ያስተናግዳል ብዬ አምናለሁም። እኛም በጥናታችን ያረጋገጥነው ይሄን ነው የሚያሳየው። ሁለተኛው location ኣችን ነው። የአንደኛው location ኣችን በማዕከላዊ ክልል ውስጥ የምንገኝ ከአዲስ አበባ ቅርብ ነን። ከየትኛውም መስመር ላይ ያለን መሀል ላይ ያለን ስለሆነ የቱሪዝም ቦታዎቻችን የኢንቨስትመንትም ይሁን የጉብኝትም ይሁን የምንም ነገር access ያገኛሉ የሚል ነገር አለን በጥናታችን ከለየነው። ለምሳሌ አሁን ከአዳዲስ የሚሰሩ መንገዶች አሉ። የፍጥነት መንገድን ለመግባት እስከ 40 ኪሎ ሜትር የሚጠይቁን መንገዶች እየተሰሩ ያሉበት ሁኔታዎች አሉ። ከዚህ ከቡልቡላ በሚቱ አድርጎ ወራቤ የሚመጣ አስፋልት አለ። ከዚህ ከዝዋይ በጦር አድርጎ እንደዚህ የሚመጣ አለ። ከወራቤ ቦዣ ለምሳሌ ከጅማ ተነስቶ የሚመጣ ማንም ሰው simply ወራቤ መድረስ ይችላል። Simply የእኛን የቱሪዝም site ኦችን መስደድ ከደቡብ ቢመጣ ሰው እኛን ሳይነካ የሚያልፍበት ምንም እንትን የለውም። ስለዚህ የመጎብኘት እድላችን ሰፊ ነው። በ south route በሚባለው መስመር ላይ ያለን ስለሆነ ከዚህ south route ማለት ከአዲስ አበባ ጂንካ በሚወስደው መንገድ ላይ ብዙ የቱሪስቶች የሚንቀሳቀሱበት area ስለሆነ ስለዚህ simply ከኛ የሚጠበቀው ማስተዋወቅ ብቻ ነው። ስለዚህ ዛሬ የእናንተ ዋናው እንትኑ ከጥናታችን አንዱ ይህንን promotion ነው የሚለው። ስለዚህ ይህን እድል አለን ብለን እናስባለን። በሶስተኝነት ማህበረሰቡ እንደ ማህበረሰብ የ investor ም ይሁን ጎብኚ ሲመጣ ይቀበላል፣ የእንግዳ የመቀበል ችግር የለበትም የሚል አንዱ ከለየነው እንትኖች አንዱ ይሄ ነው። ይቀበላል። በቃ ካጠናነው ጥናት አሁን ጠይቀናል። እኛ አንድ ቱሪስት ፈረንጅ ቱሪስት የሚመጣ ምን ይሰማል የሚል ጥያቄዎች ጠይቀናል። ሁሉም ደግሞ ሁሉንም ማህበረሰብ አንስተን ነው የጠየቅነው። የሙጉም ላይ ሰብስበናል፣ እንስላስም ላይ ሰብስበናል፣ እንትን አባይ ጡፋም ላይ አርሽጣም ላይ ምን ትላላችሁ ብለን ስንጠይቃቸው ሁሉም አረ በጣም ደስተኛ ነን እኛ ከዚህ በፊት እንደውም የሚያይልን ሰው የለም ይልን ልጆቻችን የስራ እድል ይፈጠርላቸዋል ብለው ያስባሉ። በጣም የሚያስቡት፣ በጣም አርቀው የሚያስቡት የስራ እድል ይፈጠርላል ብለው ያስባሉ። ሌላው የ market access ኡ፣ ይሄ የኢደ ጥበባት፣ የተለያዩ ኢደ ጥበባቶችን የማምረት ልምድ አለ እና ይህን እንደ opportunity ወስደነዋል። ለምሳሌ የሆነ ቱሪስት ሲመጣ የሆነ ነገር ገዝቶ መሄድ ይፈልጋል። ስለዚህ የግብርና እንትኖች product ኦች እና የኢደ ጥበብ እንትኖች product ኦች በስልጤ ማህበረሰብ ይገኛሉ። ለምሳሌ አሁን የሆነ ሰው ሞጎ ላይ ሄዶ ሊጎብኝ ካለ apple ሊያገኝ ይችላል። Apple potential አለው እዛ ማለት ነው። የኢደ ጥበባቶችን ያገኛል እና simply እኛም product አድርገን ፓኬጅ አድርገን ለይተን አስቀመጥናቸው አሉ potential። አሁን ሞጎ ሲሄድ apple simply ወጣቶች ሰልፍ ይዘው ሊሸጡ ይችላሉ የሚል product ኡም አለ። የእደ ጥበብ እንትኖች አሉ። በተለያዩ በመልኩ በቀርከሃ የሚሰሩ እንትኖች አሉ እና ይህ እንደ opportunity እንትኑ ቢል የበለጠ ውጤታማ ያደርገናል እና ሰውም ተደስቶ ይሄዳል የሚል ነገር። ወደ አባይ ጡፋ ሲሄድ አሳ አለ። አሳዎች በተለያዩ መልኩ ይቀርባሉ። እነሱን ደግሞ መብላት ይችላል። ሸንኮራዎች አሉ፣ ሙዝ አለ፣ የተለያዩ ነገሮች የግብርና እንትኖች ምርቶች ስላሉ እንደ opportunity ወስደናል። አሁን እኛ ከዚህ ይህን opportunity ካለ challenge ኦች ደግሞ አሉብን። አንዱ ትልቁ challenge የ service ነው። ቅድም ያልከው የአገልግሎት ሰጪ ተቋማቶችን በዛ በቱሪዝም ቦታዎች ከማደረስ አንጻር ክፍተት አለ። እንደ ዞንም እንደ ወራቤ ከተማ እነዚህ ክፍተቶች በጣም ሰፊ የሆኑ አገልግሎት ሰጪ ተቋማት ሆቴሎች፣ ሎጆች፣ እነዚህ መኝታ ቤቶች ክፍተቶች አሉ። ከዚህ ቀደም የሚነሱ አመለካከቶችም ተጽዕኖ ያደረጉበት ይመስለኛል። ለምሳሌ በኢትዮጵያ ስታንዳርድ አንድ ሰው ሆቴል ቤት ለመክፈት ሲፈልግ ስታንዳርዶች አሉት። ለምሳሌ የግድ መጠጥ መኖር አለበት ይላል ስታንዳርዱ። እነዚህ ነገሮች የምዕራባውያን ሀሳብ ነው፣ ሊበራል የሆነ ሀሳብ ስለሆነ ሀላል ቱሪዝም እና በሀላል ቱሪዝም ጽንሰ ሀሳብ ተወስዶ መስራት ይቻላል የሚል ነገር ከባለሀብቶቻችንም እነዚህን የማስገንዘብ የማሳወቅ ስራዎችን እየሰራን ነው። ከክልሉም ጋር እየሰራን ያለንበት ሁኔታ አለ። ሀላል ቱሪዝም ቢሆን ያንን ጽንሰ ሀሳብ ወስደው አሁን እየሰሩ ሆቴሎች አሉ እና ሀራላ ሆቴል አሁን በጣም latest ሆቴል ነው። ሲያልቅ በጣም በሚያምር መልኩ ነው። ዘመናዊ ሆቴል በቃ ራሱ ሁሉ ነገሩ ያለቀ። ሀይሹክ ሆቴል አለ፣ almost ያልቃል። በ next year በ2018 ይመረቃል። ሲመረቅ ብዙ problem ኦችን በተለይ ከአገልግሎት ሰጪ ተቋማት ጋር በተያያዘ ትልቅ ችግር ይፈታል ብለን እናስባለን እና investor ቢመጣ ያሉን የ service አገልግሎቶች በጣም ትንሽ ናቸው። ቅድም የጠቀስኩላቸው ትንሽ አሁን አቶት ምናምን ነው በቃ ከነዚህ ውጭ ያን ያህል የምትለው ነገር የለም። ስለዚህ ትልቁ vacuum ያለው የአገልግሎት ሰጪ ተቋማት ላይ በጣም ክፍተት አለብን እና ባለሀብቱ በየትኛውም ሰዓት ቢመጣ ከዞን ዋና አስተዳዳሪ ከዘይኔ ጀምሮ እስከ ካቢኔው ድረስ በዚህ አቋም አለው። በየትኛው አቋም እንደውም አሁን እኛ እየተቸገርን ያለ ነው መሬት እንሰጥና ያለማልማት ችግር ነው የገጠመን። ይሰጣል የቶሎ አልምቶ ወደ የሚፈለገው ከማድረግ አንጻር እንደዚህ አጥሮ የማቆየት ችግሮች እንጂ የመስጠት ችግር የለም።
የሚፈለገው ነገር
የማስተናገድም ችግሮች የሉም። ያው የተወሰኑ የሆኑ ችግሮች ሊኖሩ ይችላሉ። ያንን ደግሞ ተቀራርቦ የሚፈታባቸው ችግሮች ሊኖሩ ይችላሉ። በስራ በተግባር ሂደት የሚያጋጥሙ ችግሮች ሊኖሩ ይችላሉ። ግን በእኛ አቋም የትኛውም investor በቱሪዝም site ኦች የሚሆን በተለያዩ ቦታዎች invest አደርጋለሁ ካለ በጣም welcome ነው። ምንም እንትን
Bureaucracy free ነው።
Bureaucracy free ነው።
Yeah፣ እሱ ማንሳት የፈለግኩት የነበረው አንዱ በተለይ እንደዚህ አይነት ኢንቨስትመንት bureaucracy free የሆኑ ሰዎች በአገራችን የተለያየ ቦታ ላይ invest ለማድረግ ሲሄዱ ለኢንቨስትመንት የተሰጠ bad image አለ። ከ bad image ኦች መካከል አንዱ በተለይ invest ለማድረግ የሚመጣው ሰው እዛ ቦታ ላይ ያለው ቢሮክራሲ አቅሙን፣ ጉልበቱን፣ ገንዘቡን የሚፈጅ ይሆንና በጣም highly bureaucrat የሆኑ area ዎች አሉና እንደሰማችሁት ነው የስልጤ ዞን bureaucracy free የሆኑ አገልግሎቶች እሰጣለሁ። እዚህ ያሉ መልማት የሚችሉ አቅም ያላቸው የቱሪዝም ሀብቶች አሉኝ። ኑና ዞኔ ላይ ያሉ የቱሪዝም ሀብቶችን እንዳሻችሁ መርጣችሁ ማልማት ትችላላችሁ እያላችሁ ነው የስልጤ ዞን ባህል ቱሪዝም ቢሮ እንዲሁም የስልጤ ዞን አስተዳደር። እግረ መንገድ የስልጤ ማህበረሰብ ስራ ወዳድ ነው፣ ታታሪ ነው። በየትኛውም የዓለም ክፍል ባህል፣ ቋንቋ፣ ማንነት፣ እምነት ሳይገድበው ከየትኛውም ማህበረሰብ ጋር የሚሰራ የማህበረሰብ ክፍል ነው። በስራ ወዳድነቱ ማንኛውም ሰው ዳውት የለውም። ይሄ ከየት መጣ?
ያው ይሄ የመጣው ከቅድም አባቶቻችን ጋር ተያይዞ ነው የሚመጣው። አንደኛ ይሄን ማህበረሰብ እንደ ማህበረሰብ ለማቆየት ለማኖር የራሳቸው የሆነ የተለያዩ ጥረቶች የሚያደርጉበት ሁኔታ ነው ያለው። ስለዚህ ቅድም እንዳልኩ በፍጹም ድህነትን አይቀበልም፣ accept ም አያደርግም። ማንም ሰው በቃ በጣም ነው የሚጸየፈው፣ በጣም ይጸየፋል።
ድህነትን እየጸየፋል።
እውነቱ በቃ አደረከው ድህነትን።
በጣም።
የተጠላ ስለሆነ ድህነት።
ድህነትን በጣም ነው የሚጸየፈው። የሰው እጅን ማየት አይፈልግም። ስልጤ ምን የሚል ቶባት እንጂ ለደችን ዮባን እንጂ ለድርን ይላል። እንትን የሚሰጥ እጅ ከላይ
ከላይ ነው፣ የሚቀበል እጅ ደግሞ ከታች ነው።
ከታች ነው። ከታች መሆን አይፈልግም። ሁሌም ከላይ መሆን ነው የሚፈልገው። ባለው ይብቃቃል። ስለዚህ የቅድሚያ የሚሰጠው ቤተሰቡንና ጠቅላላ አሁን እኛ ብዙ ጊዜ calculate የምናደርገው የእድገቶች የአንድ ነገር እድገት የምንተነብየው ያው ከፌሮዎቹ፣ ከብረቶቹ፣ ከነዚህ ከሲሚንቶ ከምናምን ከተደረጉ ከቁሶች ነው አይደለም መነሻ አድርገን። የስልጤ አባት እንደዛ አይደለም አድግ ያለው ብሎ የሚያስበው ይወልዳል። ያሉ ልጆቹ ትዳር ይዘዋል ወይ ነው ብሎ መጀመሪያ የሚይዘው። ከዛ በኋላ የራሳቸው መሬት አላቸው ወይ፣ exist እያደረጉ ነው ወይ፣ ይሄ calculate ያደርጋል ገና ለልጆቹ ማለት ነው። ማን ምን እንደሚደርሰው ይሄ በቃ እኔ ከዚህ በኋላ ብሞትም ቅር አይለኝም ይላል። እዛ ሲደርስ ቅር አይለኝም።
ቦታ ቦታ ሲይዙ።
ቦታ ቦታ ሲይዙለት በቃ ብሞትም ቅር አይለኝም ይላል። ስለዚህ ይህን ለማምጣት የግድ ይለፋል ማለት ነው። አሁን ለምሳሌ አረፋ ብያቸዋለሁ ቅድም። አረፋ ላይ የስልጤ ወጣት ከተማ ይሄዳል። ከተማ ሲሄድ በሚቀጥለው አረፋ ቤት እንደሚመጣ ጎል ያደርጋል። ቤት እንደሚመጣ፣ ቤት ሲመጣ ደግሞ ዝም ብሎ አይመጣም።
ቁሳቁስ ይዞ ነው።
ቁሳቁስ ይዞ ነው የሚመጣው። ስለዚህ ሲወጣ ዝም ብሎ ያለ ግብ አይወጣም ከቤቱ ሲወጣ። ለዛ ነው የትኛውም ከተማ ላይ ሄደው exist የሚያደርጉት ሲወጡ፣ ከሰፈር ሲወጡ፣ ከቤት ሲወጡ goal setting አድርገው ነው የሚወጡት። Goal setting ኡ ምንድን ነው? መጀመሪያ ቤተሰብን መቀየር፣ ኃላፊነት ተሸክመህ ነው የምትወጣው ከሰፈር ስትወጣ። ከሰፈር ስትወጣ ለምሳሌ አሁን ዝም ብለን simple example ብንጠቅስ የሀጂ ራመቶን ታሪክ ብንወስድ ይህንን የአብዛኞቹን የስልጤ ማህበረሰብ እንትን ሊገልጽ ይችላል የሚል ነገር አለኝ። ታሪካቸው እንደሚነገረው በ1916 ከቤት ከሰፈር ሲወጡ ከስልጥኛ ውጭ ሌላ ቋንቋ አይችሉም። ከስልጥኛ ውጭ ሌላ ቋንቋ አይችሉም። ቢሄዱ በአመታቸው የተቀጠሩት በ25 ሳንቲም ነው። ግን በአመታቸው የ company ው እንትን ነው የሆኑት፣ አስተባባሪ ነው የሆኑት። አማርኛ ችለው፣ አረብኛ ችለው አሁን የምናያቸው የጅናድ እንትኖችን የሚያንቀሳቅሱ የነበሩ እሳቸው የነበሩት የነዛ እንትኖች ሀብቶችን እንቅስቃሴ ያደረጉ፣ አልፎ ተርፎ ንጉሱ በሁለተኛው የጣሊያን ወረራ አሸንፈው ሲመለሱ፣ ከውጭ ሲመለሱ የመጀመሪያውን የመንግስት ሰራተኛ ደሞዝ cover ያደረጉት ሀጂ ራመቶ ናቸው። በጊዜው 44 ሺህ ብር ከፍለው cover ያደረጉ እሳቸው ናቸው። አሁን ታሪክ አይነገርም እንጂ የአንዳንድ ሰዎች በተለይ አሁን እኛ የመጣንበት የታሪክ ሂደት ላይ የመንግስትን ጉድለት ሸፍነዋል።
የመንግስትን ጉድለት ሸፍነዋል።
ግን ይሄን ሸፍነዋል ብለው የእነሱን ታሪክ የሚገልጽ የለም። ብዙ ጊዜ የሙስሊም ታሪክ ብዙም አይጎላም እና አይጻፍም፣ አይገለጽም። የሌላው ነው እንትን የሚደረገው። ግን ለዚች ኢትዮጵያ፣ ለሀገራችን ለምትባል ሀገር መስዋዕትነት የከፈሉ፣ በጣም ትልቅ ዋጋ የከፈሉ፣ የግል ሬዲዮ ጣቢያ አቋቁመው የጠላትን እንቅስቃሴ በተለያየ ጊዜ በሪፖርት ለኃይለ ሥላሴ ሪፖርት የሚያደርጉበት ሁኔታ ነው የነበረው።
አሁን ላለችበት ኢትዮጵያ
በጣሊያን ወረራ ጊዜ በአምስቱ ዘመን ማለት ነው።
እነሱ ሁሉም የኢትዮጵያ ክፍል የሚያንቀሳቅሱት የመኪና እንቅስቃሴ ስለነበራቸው ሸቀጣ ሸቀጦችን ወደ ኢትዮጵያ የሚያንቀሳቅሱ ስለሆነ ነበር። በ guerrilla war ላይ fight ላይ ለነበሩ እንትኖች የትጥቅ የስንቅ የሚያቀብሉ የነበሩ ትልቅ አባት ነበሩ። ያ ማለት የዛኔ ከሰፈር ሲወጡ ምንም ያልነበራቸው አባታችን ኢትዮጵያን ወደ ተሻለ ደረጃ ለማድረስ፣ በኢጣሊያን ወረራ ተጋፍጦ የተሻለ ለማድረስ ያደረጉት እንቅስቃሴ እንደ symbol ማየት ትችላለን። ስለዚህ የስልጤ ወጣትም አሁንም ያለው ወጣት ሲወጣ ዝም ብሎ አይደለም የሚወጣው። Goal setting አድርጎ next year ሲመጣ ራሱን ችሎ ቤተሰቡን ለመዘየር ነው የሚመጣው። ስለዚህ ይሄ ታታሪነቱ፣ ጥንካሬው፣ ስራ ወዳድነቱ የመጣው ከዚህ ቀደም ከነበሩ አባቶቻችን የወረሰው ነው። Still ም exist እያደረገ ነው። ማሻላ ይሄ ደግሞ እንዲቀጥል እኛም ሰፊ እንቅስቃሴ እናደርጋለን የሚል ነገር።